በቃ እሷን ለመበቀል ነው። ከሚዲያ ትውጣልኝ፣ ሰውየውን ላግባ መጀመሪያ ከባሌ ጋር።
ቆይ ቆይ ቆይ፣ እሱ መብት የለሽም ከሚዲያ እሷን ማስጠፋት። ሰውየው ካልፈለገሽ ግድ የለበትም አንቺን የማግባት። ግን እኔ የፈለግሽውን አድርጊ። ግን ለምንድን ነው እንጀራዋን ለመበጠስ ለመዳሟ የብልግና ቪዲዮዎች
ከሚዲያ ካልጠፋች እሷ የእኔ ባሌ ጋር መጋባት አንችልም።
ለምን?
ለእሷ ነው ትኩረቱ የሚሰጣት፣ ለእኔ ትኩረት አይሰጠኝ።
እሺ ለምን የኔን ጥያቄ አልመለሽም? ለምንድን ነው ለመዳሟ የእሷን ፎቶ በቪዲዮ እያቀናበርሽ ለመዳሟ የብልግና ቪዲዮ የምትልኪው ለምንድን ነው?
ባለየ እንደሆነች እንድታውቁ ስለምፈልግ።
አይደለችም። አንቺ ነሽ እኮ ያቀናበርሽ። Photoshop እኮ ነው። እኔ እኮ ልካልኛለች እኮ፣ ቪዲዮዎቹን እኮ አይቻቸዋለሁ። WhatsApp ላይ ልካልኝ።
ቪዲዮዎችን በነገራችን ላይ ጓደኞች ናቸው የሚልኩት።
ጓደኞችሽ ናቸው የሚልኩት። አሀ፣ የተደራጃችሁ ናችሁ ማለት ነው በህብረት።
አዎ፣ ለጓደኞቼ እኮ እንደዚህ ሳናግራቸው በህብረት ነው የምሰድባት እንጂ እኮ ብቻዬን አይደለም የምሰድባት። ፎቶውን እራሱ የሚዘቀዝቁት እነሱ ናቸው። በቃ ከዚህ
ፎቶዋን ጓደኞችሽ live እየከፈቱ እንደሚዘቀዝቁ ነግራኛለች። ግን በህብረት ነው ሰውየው የምታገቡት። አሁን አንቺ ጦርነቱን አሸንፈሽ ሰውየውን ብትወስጁና ቢያገባሽ ልታካፊያቸው ነው? ልትከፋፈሉት ነው? ሰውየውን አንቺና ጓደኞች በህብረት ልታገቡት ነው? ለአንድ ወንድ በህብረት እሷን ፎቶዋን መዘቅዘቅ፣ መስደብ፣ ብልግና ቪዲዮ እያቀ እኔ አሳምንልሻለሁ እውነቱን ከነገርሽን። አሁን ልጁ የደፈርሻው ነው ወይንስ የሲሳይ?
የእሱ ነው፣ የሲሳይ።
ማሬ፣ ምርመራ ሲመረመር እኮ ይታወቃል። አላየሽም? እንትን ላይ ቀርባ፣ ይሄ ምንድን ነበር፣ እዮሃ ሚዲያ ላይ ቀርባ ዲኤንኤ ተመርምሮ እውነቱ ሲወጣ አላየሽም? ከምርመራ እኮ አይመለጥም ማሬ። ካሁኑ አንቺ በቀላሉ አምነሽ እውነቱን ተናግረሽ ብትፋች ይሻልሻል። ምክንያቱም ልጁ ባይሆንም እሱ መልካም ሰው ስለሆነ ይወስድሻል። የእሱ ልጅ ባይሆንም እስከ ዛሬ ልጄ ብሎ 200ም 300ም ዶላር በተማሪ አቅሙ እየሰራ በግማሽ
እሺ፣ የምትተባበሪ ከሆነ የደፈርሻው
እተባበርሻለሁ። የምትተባበሪኝ ከሆነ ምናሽ?
የደፈርሻው ነው።
ደፈርሻው ይወልዳል። ሲሳይ ያሳድጋል። እስከ ዛሬ የላከው 200 እና 300 ዶላር። ወይኔ ሲሳይ አንጀቴን በላው።
አቡ፣ አንዴ ነገር ልጠይቅሽ። ልጅቷ ከኔ ራስ ለምን አትወርድም ነው?
እሺ ቆይ፣ እኔ እኮ በጣም የገረመኝ የእርግዝናው ነገር ነው።
እርግዝናው ልነግርሽ ነው። ልጁ ምንም አያውቅም።
December 3 እሱ ወደ እስራኤል ሲበር የተጠነሰሰ
November 27 ወለደች።
Imagine.
11 ወር፣
11 ወር ሊሆን 6 ቀን ቀረው።
Of course.
6 ቀን ከ November 27 እስከ December 3 guys ያለው 6 ቀን ነው። እንዴት ነው 12 ወር እርግዝና? I don't know።
ልጨርስልሽ። ዝም በይ፣ ዝም በይ አንቺ ጉዳም ታናቴ ትወርጃታለች ዛሬ ጀምሮ።
አትስደቢያት፣ እዚህ ቤት ስድብ አይቻልም።
ቅድም አልሰማሻትም እንዴ? ከብት ጠባቂ እቺ ምናምን of course ጠባቂ
ከብት ጠባቂ ስትልሽ አስቁሜያታለሁ። አንቺም ደግሞ አንዴ ቡዳ ትያታለሽ፣ አንዴ ምን ትያታለሽ። አይቻልም እዚህ ቤት መሰዳደብ።
ራሷ ናት ያለች።
ከዚህ ቤት ስትወጡ ተደዋውላችሁ እንደፈለጋችሁ ትሰዳደባላችሁ። እኔ ግን በቤቴ ሰው እንዲሰዳደብ አልፈቅድም። እሺ ማሬ፣ ተናገሪ፣ እያዳመጥንሽ ነው። ያቆምነው December 3 አባብላ አታላ ሰውየው አብሯት እንዲያድር አድርጋ ወደ እስራኤል ከሄደ በኋላ ማርገዟን ተናገረች።
ልጁ እንደ እህት ስለሚቀርበኝ ለእኔ አዋዬ ቀን ቀጠርኩ 11 ወር። አይ ይሄ ልጁማ ያንተ አይሆንም። ፎቶ ልጁን ተነስ እንዲያነሱልኝ ሰው ጠየቅኩ። የሆነ ሰው የልጁን ፎቶ ማለት የእሷን ልጅ ልክ ደፈርሻው የሚባለው አንድ ለምን አሽቃበጭ ታልሽ ደግሞ አንቺ እኔ እነግርሻለሁ፣ ልጁ ቤተሰብ የለውም ዘመድ የለውም። ግን እውነቱን መናገር ደግሞ ነው። ወደሸዋል ምናምን አብረሽ ልትወጪ ነው no። እኔ ምንም እሱ ጋር ምንም እንደዚህ የፍቅር ነገር ምንም ነገር የለም። እንደ ወንድም እንደ እንደገና ደግሞ ቤተሰብ ነገር በቃ እናቱ
አንቺ ባትወጂውም ልጁ በጣም ነው የሚወድሽ።
ወይኔ ምን ሆነሻል? Mute አድርጊ። ተራሽ ሳይደርስ አታውሪ ማሬ። አንድ ነገር ልንገርሽ፣ እኔም በአንቺ ቦታ ብሆን እውነቱን ለመናገር እኛ ቤት አገልጋይ የነበረ ሰው፣ አጋዥ የነበረ ሰው እንግድነት የኔ ጓደኛ መስላ ቀርባ አፍና ጠልፋ ልጁን ወስዳ ህይወቱን ስታበላሽ፣ ግጣ ስጋውን አጥንቱን ስትጥለው፣ ከዛስ የማያውቀው አባቱ ከእስራኤል መጥቶ ሊወስደው እንደሆነ ስታቅ ከጣለችበት ስታነሳውና አብረው አድራ እስከሄደ በኋላ ረገዝኩ ስትል of course እኔም አንቺ እንዳጣራሽው አጣራለሁ። ምክንያቱም ይሄ ሰው እህት ወንድም ስለሌለው ብቸኛ ስለሆነ እኔ እንደ እህት እቆረቆርለታለሁ። እንደ እህት አይደለም ቤታችን በአገልጋይነት አብሮን እኛ ቤት 4 ዓመት አገልግሎ አብረን በልተን ጠጥተን ቀርቶ የጎረቤት ልጅ የሰፈር ልጅ እንኳን ቢሆን እያየው ሴራ እየተሴረበት ሴቶች እርስ በርስ እንግባባለን። እያየው እየገባኝ አይቼ ላሽ አልልም። ይሄ ሀራም እኔ ላይም ነገ የሆነ ነገር ቢደረግ የሆነ ሰው አይቶ ዝም እንዲልብኝ አልፈልግም። ገባሽ? እና ይህን ማድረግሽ የእሱ ፍቅረኛ ነሽ ምናምን ሊያስብልሽ አይችልም። ቀጥይ። መጨረሻ ላይ ከሁለታችሁ ማስረጃ እንጠይቃለን። ቀጥይ ካቆምሽበት።
እሺ፣ ከዛ ልጁን ፎቶ አስነስቼ ለልጁ ለባልየው ለእሷ ለሲሳይ አላኩለትም፣ ራሴ ነኝ ያረጋገጥኩ። ከዛ አልኩት።
ቆይ፣ ቶሎ ላለማጣላት ፎቶን አይተሽ ያኛውን ፍቅረኛዋን እንደሚመስልም አውቀሽም ገብቶሽም ግን ፎቶ አላክሽለትም። ፎቶን ያዛረግሽና ሲሳይ እስቲ ጠይቃት ሄለንን እርግዝናዋ ስንት ወር ነበረ፣ ስንት ወር ነው ያረገዘችው ብለሽ ጠይቃት ስትይው እሱ ደግሞ መጥቶ ምንም ነገር ሲል ቃልዬ ብላኝ ቃልዬ ብላኝ ይላል። አንቺ እንዳልሽው መናገርም አልነበረበትም። Anyway ግን ቃልዬ ስንት ወር እንዳረገዘች ጠይቃት ብላኝ ስትል
No, አላለም አላለም።
እሷ ደግሞ ሁሉ ነገር እየመጣ ቃልዬ ብላ ይለኛል አላች አለቻ።
እንዴት ነው መሰለኝ ሲያወራ ልጁ የሆነ ነገር አሁን ሲያወራት እሷን የሆነ ስለ አንዳንድ ነገር ሲያወሩ ቃል እኮ እንደዚህ አድርጋ፣ ቃል እኮ እንደዚህ አድርጋ ምናምን የድሮ ነገር ያነሳልሻል። ልብስ አጥብለት የነበሩ of course አጥብለት ነበረ አይደለም? ልብስ ጫማውን አጥብለት ነበረ። ምክንያቱም በጣም ታዛዥ ነው። እንጀራ ታውቂያለሽ፣ አይጎረብጥሽም ልጁ። በቃ የፈለገው ነገር ብትይው ውሃ አምጣ ብትይው ብዬው አላውቅም። በጣም ሸበላ ነው። በዚህ አጋጣሚ ጠይብ ነው። እዚህ ውስጥ አሁን እኛ እንደዚህ ስንጫጫ እሱ ምንም አያውቅም የለም። አንደኛ እንዴት አዛም በኋላ ልንገርሽ መጨረሻውን ጠይቆ ነገረችው። ዶክተር እንደዚህ እንደዚህ እኮ ወር ያስገባል ብለዋል ምናምን ለበስበስ አድርጋ ተወችው። Okay፣ እኔ ምን ጣለክ ዝም እኔ
እኮ እሱን አማርኛ ስላልገባኝ እንድታስረጅ። ዶክተር እኮ ወር ከምናምን ያስገባል ማለት ግንኙነት ከተደረገ ከአንድ ወር ይረገዛል አለ ዶክተር።
ከ9 ወር ያ ከ9 ወር በኋላ ያስገባል፣ ቀን ቀን ያስገባል። ልጁ ምንም አያውቅም። ይሽ ነው የሚላል።
ያልፋል። 40 ሳምንት 42 ሳምንት እንቆያለን። ግን የዝሆን እርግዝና ነው እንዴ? እንዴት ነው የሰው ልጅ 12 ወር የሚያረግዘው? ሰምተን አናውቅም በታሪክ።
ጠይቃታለች እሷ።
የተመዘገበ ካለ ጎግል ላይ search እናደርጋለን። ችግር የለውም።
እሷን ትጠይቋታላችሁ።
ታሪክ
እኔ ከራሴ ላይ ትውረድ እንጂ ልጁም ምንም አይመለከተኝም ሁላችሁንም። ከዛ መጨረሻ ላይ ልንገርሽ፣ እሷ እኮ ይኸውልሽ እኔ በወጣ ኑሮ እኮ የሆነ ነገር አርጋ ከሆነ እንዴት ራሴን አስተኝታ የሆነ ቪዲዮ ቀርጻ እኮ የሆነ ነገር ልታደርገኝ ፈልጋ ነበር። ግን ደግሞ እኔ የሚጠብቀኝ ፈጣሪ ስላለ፣ ቅዱስ ሚካኤል ስላለ አንድ ቀን ተንዘላዝዬ ሴትየቷ አታስወጣ። ታውቃላችሁ፣ እዚህ ቢሩት ያላችሁ ወደ ውጭ መውጣት የለም፣ ሁሌ ቤት ነው የምውል።
እንኳን ኮንትራት ቤት ሆንሽ፣ እንኳን በአካል አላገኘችሽ፣ እንኳን ፈጣሪ ጠበቀሽ። ወደ ታሪካችን ስንመለስ ዶክተሩ ከ9 ወር በላይ 12 ወርም እርግዝና አለ አለኝ አለች። እሱም አመነ። እሺ፣ እሱ ጋር ነው ያቆምነው።
እሱ ለአባትየው አልተናገረም፣ ልጅ አለኝ ብሎ አልተናገረም። ምክንያቱም አባትየው እንደኔ እንዳትንዘላዘል ብሎት ነው አስጠንቆት ነው የሄደ።
አዎ፣ አባቱ ያውቃል። አባቱ እሱን አስረግዞ እስራኤል ሄዶ ትልቅ ከሆነ በኋላ ነው መጥቶ ያየው። አፈላልጎ አያውቅም ነበር። ስለዚህ ልክ እንደኔ ልጅ ጥለህ እንዳትመጣ ተጠንቀቅ ይለው ነበረ። ስለዚህ ለዛ አባቱን ስለሚፈራ ለአባቱ አልተናገረም።
አልተናገረም። ሲቀጥል ደግሞ
የሚጠቀሙት ነገር ተጠቅመን ነበረ፣ ግን እንዴት እንደተፈጠረ አላውቅም። በቃ ተፈጠረ ብላለች።
አላውቅም ብሎ ብር እየላከላት
በየወሩ 200ም 300ም ዶላር እየተማረ እየሰራ በአቅሙ አባቱ ሳያውቅ ደብቆ ከእስራኤል ወደ ኢትዮጵያ ወደ እሷ ብር ይልክ ነበር። አንቺ ስንት ወር እንደሆነ ጠይቃት እርግዝና እስካልሽው ጊዜ ድረስ ለምን ፎቶ እንዲያነሱልሽ የሰፈር ልጆች አድርገሽ ፎቶ ካየሽ በኋላ ፎቶ እሱን ሳይሆን የደፈርሻ ማን ነበር ስሙ?
ደፈርሻው ይመስላል።
ደፈርሻ።
ደፈርሻው።
አዎ፣ ህፃኑ ልጅ ሲሳይን ሳይሆን ደፈርሻን ስለሚመስል አንቺ ደግሞ የሲሳይ ምስኪንነት አሳዝኖሽ እስኪ ጠይቃት ስንት ወር ነው እርግዝና ብለሽ አልሽው። ሄዶ ስንት ወር ነው እርግዝና ሲላት ዶክተር እኮ አንዳንዴ ከ9 ወደ 12 ይሄዳል ብሏል። ስለዚህ ምናምን አለችው። ያ መልስ ግን ስላልተዋጠለት ገንዘቡን መላክ አቆመ።
ልጁን እንደዛ አድርጋ ገንዘቡን ምጣጋ ከበላች በኋላ ያንኛው ወደ ፈርሻው ጋር ዳ ተነታበቶ
ወደዋለሁ፣ አፈቅረዋለሁ። በጣም ስለማፈቅረው ነው እንደዛ።
አይወድሽም፣ አያፈቅርሽም። ሲያምርሽ ይቀራል፣ ሲያምርሽ ይቀራል። መቼም ቦን አታገቢው። አንቺ ይኸውልሽ ሀቡ እሷ የምትፈልግ ከዛ ሀገር መሄድ ነው። Okay፣ ትሄድ፣ okay ያግባት፣ ግን ከራሴ ትውረድ። እኔ እኮ አሁን ከልጁ ጋርም የለውም ከሁሎች ጋር የለውም።
No, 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 no፣ ዝም ብሎ መሄድ የለም። ቆይ አንዴ እንዴ፣ እሱ ሳያሳዝናችሁም እንዴ?
እኔ የምፈልገው
ዝም ብሎ መሄድ አለ እንዴ? እርዱኝ በይ፣ ወተሽ ለምነሽ አጠራቅመሽ ሂጂ ከፈለሽ። ግን እሱ እንዳለበት እንዴ በልጅ ሰበብ የሚበላው እሱስ በወንድምነት እርዳኝ ውሰደኝና ሰርቼ ልክፈል ከሆነ ሌላ ነገር ነው። ግን በፍቅር ሀሳብ ቦድ ከሆነ ደግሞ ይሄ በጣም ይደብራል። ፈጣሪ የማይወደውም። እንጨርስ አልጨረስንም። ገንዘብ መላክ አቆመ። አንቺ የደንቢዋን ስትሰድቢ እንደ እህቴ የማያትን ልጅ አትስደቢ ካለበለዚያ ገንዘብ አቆማለሁ ብሎ ገንዘብ ሲያቆም አንቺ የወሰድሽው እርምጃ ምንድን ነው ሄለን?
የእሷን ፎቶ በባለየ ነገር እንትን ማለት ከእሷ ጋር መጀመሪያም እኮ ከእሷ ጋር አጣልቻታለሁ።
እንዴት?
ቆይ ወሬው ልጨርስ።
እሱ ራሷ እኮ እሷ ራሷ እኮ
ሄለን አንዴ ሄለን ቅድም ረጅም ሳሰጥሽ
እኔ ልጨርስ።
ጨርሺ። ቆይ የደንቢዋ የምትያቆምሽበትን ልንገርሽ፣ ወደኋላ እንዳንመለስ ጊዜ የለንም።
አልመለስም። ገንዘብ ማቆም አቆመ። ገንዘብ
አንቺን ስትሰድብሽ እንደ እህቴ የማያትን ሴት አብሬያት አንድ ቤት ያደግኳትን ሴት አትሳደቢ፣ ከተሳደብሽ አቆማለሁ አለ። እሷም እንደ ይዟት ሙልጭ አርጋ ስትሰድብሽ እሱም ብሩን አቆመ። ከዛ አንቺን ለመበቀል ቤይሩት መታ ራሷም ተናግሯለች ቅድም ኮንትራት ቤት መታ በደላላ። ከዛም በኋላ አንዲት ሀበሻ ስታማክር እሷን መበቀል ከፈለግሽ ነይ ጥፊና ጠፍተሽ ነው የምታገኛት አለቻት። አስጠፋቻት።
ያ ይዞ የመጣችው ነገር ነበር፣ በእጇ ይዞ የመጣችው ነገር አለ። ግን ደግሞ ቅዱስ ሚካኤል እኔ ምንም እንዴት ነው ከእነዚህ ሰዎች ቤት ስለጣለኝ የፈለገ ጥሩ ሰዎች ቢሆኑ ወዲና ወዲህ አልልም፣ አያስወጡም በቃ። ከዛም በኋላ ትደውልልኛለች ምናምን፣ እኔ ደግሞ በይ ጅል ነኝ በቃ እያቀፋፍ እያልኩ እላታለሁ። ከዛ መጨረሻ ላይ ብር ምናምን ነገር ማውራት፣ እኔ ደግሞ ብር አላበላሸውም። ወደ ኢትዮጵያ ቤተሰብ ጋር አጠራቅም ነበረ ማለት።
እና ሲሳይ እንዲተባበራት አድርጊ። በቃ አመነች። ምን ትፈልጊያለሽ? አመነች። የደፈርሻው ነው አመነች።
እና እኔ ምን ቤት ነኝ? እኔም ፎቶ አሁን ይኸውልሽ ከዚህ ሳትወጣ
ይኸውልሽ ቃል ገብተናል። በቃ እንተባበራታለን። በስነ ስርዓት ለሲሳይ እውነቱን ነግረን
ልጁ የደፈርሻው ነው አለች።
አዎ አመነች።
ስለዚህ ለምን እኔም ፎቶ አንስታ እንደዚህ ያደረገች ብላ እኔን ስሜን ጨምራ ለምን ታነሳዋለች? ስለዚህ እኔ እርግጠኛ ነኝ ማለት ነው የደፈርሻው ደግሞ እኮ አባቱን እኮ ነው። ስልኬ ሲከፍት ልክልሻለሁ። ያን ኖኪያ ስልክ ናት ያች።
ልጁ አንቺ ልጁን ስታዩ ፎቶ ቁጭ ደፈርሻው ነው
እንዴ?
እሱን የማይመስል ልጅ እሱ December 3 ነው አብሯት የተኛው። ከዛ እስራኤል በረረ። November 27 የተወለደ ልጅ ያንተ ነው ሲባል እሺ።
እና ይኸውላችሁ እዚህ ውስጥ ያላችሁ ደግሞ ቅናት ወይ ምናምን አይደለም። እመቤቴን ወንድ ልጅ No, አንዳንዴ ቀንተሽ ነው ምን ጣለሽ እድሏን ብትኖርበት ብትሄድበት ምናምን ነገር።
ቅናት አለሽ አንቺ ደግሞ። ባለጌዎች ናቸው እነዚህ። ወንድም የላቸውማ ባለጌ። የሰው
ልጁ እንጀራ ነው ስትበይው
ዝም የሚሉ ባለጌዎች። እኔ የወንድ ልጅ እናት ነኝ። እኔ ወንድም አለኝ፣ የወንድ ልጅ እናት ነኝ። ሴት ልጅ ወንድም ላይ ግፍ ስትሰራ፣ ወንድም ሴት ላይ ግፍ ስትሰራ፣ ማንኛውንም ግፍ እቃወማለሁ። እናቴ ትሙት እኔ ወንድሜ ላይ ልጄ ላይ እንዲደረግ የማልፈልገውን ነገር ነፍሰ ስጋውን እንዲህ ስትበላው በቁሙ እየዘለዘለች እንዴት ነው ዝም የምትሉት እንዴ? እውነቱን ተነግሮ it's okay ብሎ ሲያደርግ ደስ ይላል። አሁን
ስድቧ ደግሞ አንድ ሸማኔ አንድ ቃላ የአባት ክንት ማታ እንጥፍጥፍ አጋ ትሰድበዋለች። አሽከሩ ደግሞ ያለቅሳል፣ ማርያምን ያለቅሳል።
ጌታ አንቺ አሽከራችሁ ስለነበረ
ግን ደግሞ ቢሆንም ሌላ ሴት አይቶ
አንቺም በስሙ ጥሪው አሽከሩ አትበይው። ድሮ እናንተ ቤት አሽከር ስለነበረ እስካሁን ድረስ አሽከሩ እያልሽ ስትጠሪው
ራሴን እንዳትለኝ እኮ ነው። አንቺ ደግሞ ሌላ ፎቶ እንዳትዘቀዝቅ
ታመጣለች። ምን መብትሽ ነው በስሙ መጥራት?
ታውቃለች። ምን ብዬ እንደምጠራው እኮ ታውቃለች። ማርያምን ሲስ ነው የምለው በቃ።
በስሙ ሲሱ በይው፣ ሲስዬ በይው።
ስለዚህ ወንድ
ምንም ማንም ምንም አያመጣም። ንብረትነቱ የማንም አይደለም። ማሪ አትጨነቂ። ወይ
ስራ ስለሆንኩ ነው። ይቅርታ የእኔ እናት። ቤቲን አስገቢያት እየላከችልሽ ነው።
እጅ ማዳን አለብን። እንዴት እውነቱን ነግረን አምኖበት በቃ እንደ ትብብር ለፈጣሪ ሲል እንደ መርዳት እንዲረዳት እንዲወስዳት እስራኤል ለመሄድ ነው አይደል? ይሄ ሁሉ ስቃይ ይሄ ሁሉ ነገር የምታደርገው ሰውየውን ከደፈርሻ ወልዳ ያንተ ነው የምትለው። እስከ ዛሬ በተማሪ አቅሙ እየተማረና እየሰራ 200 ዶላርም 300 ዶላርም ከአባቱ ደብቆ ሲልክላት የነበረው ብቸኛ ስለሆነ ልጅ ስለሚያጓጓው ነው አይደል? ስለዚህ ይህን ሰው እውነታውን ነግረን፣ አንቺም ደጋግመሽ አሽከሩ ስትይ እየደበረን ነው አትበይ። ይህን እውነታውን ለሲሳይ ነግረ ነው ልናድነው ይገባል። እስከ ዛሬ የተበዘበዘው ይበቃል። በገንዘብም ተበዝብዞ ተሰድቦ እንዴ ገላውንም ተጠቅማበት ሀራም። ይሄ በጣም ሲሳይ ፍትህ ለሲሳይ። ሲሳይ ላይ የተደረገው ነገር ትክክል አይደለም። ስለዚህ ቲክቶክ profile ኡን ላኪልኝ፣ እኔ contact አድርጌ እዚህ ጋር ላምጣው እና ህዝቡ ይካሰው። ትክሱታል።
እየኖረች ነው የምትኖር ከማህበረሰቡ ጋር። ማንም ሰው እንደዚህ ብሏቸው ነክቷቸው አያውቅም። ግን እሷ ምን ትላለች? አዚህ የሰበሰበቻቸው እኔን የሚያባርሩ group ከፍተው ማለት ነው። እንደዚህ ብላ በዚህ አጠቅታኝ እንደዚህ ብላኝ፣ አዎ ብያታለሁ፣ ወፍ ዘራሽ ብያታለሁ። ምክንያቱም ህይወቴን ስታበላሸው ውስጥ ቤቴን ስታበላሸው አይደለም ይህም ማለት አክስቷ ሙታ እልል ብያለሁ። አዎ ብያለሁ። አክስቷ የእንትን ያለ ቤት
እኔ ብሆን እልል ነው የምለው። ሆን ብላ ሆን ብላ የ5 ዓመት ደሞዜን የከሰረችኝ ሰው ስትሞት እንኳን እሰይ ሞተች ነው የምለው። አንቺ መልአክ አይደለሽም። የበደለች ሰው የ5 ዓመት ደሞዝሽን ያከሰረብሽን ሰው ሲሞት ምትይው አንቺ መልአክ አይደለሽም፣ ሰው ነሽ። ይሄ ሰውኛ ባህሪ ነው። የጎዳን ሰው ሲሞት እሰይ እንላለን በሰዓቱ።
ስለዚህ ያኔ እሱ እኛ እያለ ባል እንዳለኝ እንደዚህ እንዳለኝ እንደገና ደግሞ ከኛ አባቴ እንትን የሚላቸው ልጆች አይቶ ነው ጸባያቸው። በተለይ እሱም ብቻ ነው እንጂ ዝምድና የሌለ ያገባ ሌላ ግን ቤተሰብ ነው የምናገባ። ለምሳሌ እንደዚህ ያጎት ልጅ ያጎቴ ልጅ ነው እንደዚህ ረዳት የምናገባ። እሱ ግን ያኔ በጣም እንትን አለ ማለት በቃ የሆነ ሰው ነው አምጦ ያስተዋወቀው አባቴን። ከዛ እናቴ ራራች፣ በቃ ይክረም ከኛ ጋር ይሁን ተባለ። አንድ አመት ከረመ። ልጁ ወደደና ተቀመጠ። 4 አመት ተቀመጠ።
ሳይ ሊመጣ ነው፣ ሊመጣ ነው። ዋትሳፕ ላይ ሊመጣ።
እሺ ለት ነበረ ማርያም ነው ብላችሁ ብርድ ልብስ ምናምን ራሴ የሆነ ነገር መጀመሪያ እንደመጣ ምንም የለውም ነበረ። ብርድ ልብሱ ቡግ ቡግ ያለ ነው። ከዛ ሌባ ምናምን የቤተሰቦቿ እንደዚህ ከረበተች ምናምን እያለች ስታወራ ነበረ ለጓደኞቿ። Of course መጀመሪያ የመጣ ጊዜ አብሽ ያኔ 1 ኪሎ 25 ነበረ። 5 ኪሎ ሰጠሁት። ይሄ ሰጠችኝ እንዳትል ወስደ እንተ ፎጣ ግዛ ብዬ አስገዛሁት። ልጁ ይሄን ይሄን ያወራታል ማለት እሱ በጥሩነት አስቦት ነው። እሷ ግን ሌላ ነገር በቃ የኔን ስም እንዲያወራ አትፈልግም። እሱ ደግሞ እንግዲህ አላውቅም ጥሩ ያደረገልሽ ሰው አንዳንዴ በጥሩ ነገር ብታወሩስ። ያኔ አንገቱን ደፍቶ የነበረ ጊዜ ራሱ አስጠልቶ የነበር እኔ ራሱ ለምን ገንዘብ እንደዚህ አድርገህ አሁን ሙነ ነው ምግብን ወስድለት ነበረ። ገበያ